በኢትዮጵያ ተላላኪ መንግስት በመፍጠር የራሳቸውን ጥቅም ብቻ ለማስጠበቅ የሚፈልጉ አንዳንድ ምዕራባውያን ሀገራትና ዓለም አቀፍ ተቋማት የአሸባሪውን የህወሓት የሀሰት ፕሮፓጋንዳ በመቀበልና የኢትዮጵያን እውነታ በማዳፈን ኢትዮጵያ ላይ ያልተገቡ ጫናዎችን እያደረጉ ይገኛሉ። ይህን ኢፍትሐዊ ጫና ለመቀልበስ በተለይም በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆችም ጭምር የኢትዮጵያን እውነታ ሚዛኑን ለሳተው ዓለም አቀፍ ማህበረሰብ እያስረዱ ይገኛሉ። ከዚሁ ጋር በተያያዘ በኢትዮጵያ የምዕራባውያንን ያልተገባ ጫና የሚያወግዝ ሰላማዊ ሰልፍ ለኢትዮጵያ ቆማለሁ ድምፄን አሰማለሁ በሚል መሪ ቃል የፊታችን ቅዳሜ ሊካሄድ መሆኑም ተገልጿል። ሰልፉንም ያዘጋጁት ሲቪክ ማህበራት፣ የሙያ ማህበራትና የፖለቲካ ፓርቲዎች ጋዜጣዊ መግለጫ ሰጥተዋል። የአዲስ አበባ ሴቶች ማህበር ፕሬዚዳንት ወይዘሮ ሁሉ ሀገርሽ ታዘዝ በሰልፉም ከ1 ሚሊዮን በላይ የከተማ ነዋሪዎች ይሳተፋሉ ተብሎ እንደሚጠበቅ ገልጸው የአሸባሪውን ቡድን ጥፋት እየደገፉ ያሉ ምዕራባውያንን ድርጊታቸውን የሚቃወሙ መልእክቶችም ይተላለፋሉ ብለዋል።
የውጭ ጣልቃ ገብነቶችና ተጽዕኖዎች አሉ። እነዚህ ጣልቃ ገብነቶችን ልናወግዝ እንዲቆምም ደግሞ ለዓለም አቀፍ ማህበረሰቡ ጥያቄያችንንም ለማቅረብ ጭምር ነው ያዘጋጀ ነው። ይሄ አንደኛ የውጭ ተጽዕኖና ጣልቃ ገብነትን ሀገራችን ራሷን የቻለች ሉዓላዊት ሀገር ከመሆኗ ጋር ተያይዞ ምንም አይነት የውጭ ተጽዕኖ እንዲኖርባት አንፈልግም። ስለዚህ እጃቸውን የውጭ ተጽዕኖ ያለባቸው ሀገራት እንዲያነሱ እንፈልጋለን። ከዚህ ባሻገር ይህንን ድርጊት እናወግዛለን ማለት ነው። ይሄንንም እንደ አንድ ዓላማ አድርጎ ሰልፉ ይዞታል ማለት ነው። ኢትዮጵያ ሉዓላዊት ሀገር ናት ብለው አሁን የምታደርገውን የሕግ ማስከበር ስራ የደገፉ ሀገራት አሉ። እነዚህን ሀገራት እናመሰግናለን።
የመንግስትን የሰላም ጽኑ ፍላጎት ማንጸባረቅና ለሀገር መከላከያ ሰራዊት ያላቸውን ደጀንነት ድጋፍ መግለጽም የሰልፉ አንደኛው ዓላማ መሆኑን በመግለጫው ተመላክቷል። የአዲስ አበባ ከተማ የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት የህዝብ ግንኙነት ኃላፊ መጋቢ ብሉይ አብርሃም ሃይማኖት በበኩላቸው ያለ ሀገር የፖለቲካ እንቅስቃሴ እንደማይኖር ገልጸው በአንድነት በመቆም ኢትዮጵያን ማሻገር ይገባልን ብለዋል።
የሀሳብ ልዩነት እንኳን ቢኖረን ተፎካካሪ ፓርቲዎች በኢትዮጵያ ጉዳይ ላይ የሀሳብ ልዩነት አንዳችም የለንም። ኢትዮጵያ ስትኖር ነው የፖለቲካ ዓላማችንን ሀሳባችንን ማስፈጸም የምንችለው። ያለ ኢትዮጵያ ፖለቲካም የለም፣ ምንም ነገር የለም። ወዳጅነታቸውን በቁርጥ ቀን በጣም ወሳኝ በሆነ ጊዜ ከጎናችን የቆሙ ብዙ የውጭ ሀገራት መንግስታት እና ህዝቦችን እናመሰግንበታለን። ይህ ሰላማዊ ሰልፍ ላይ እንዲሁም ለጠላቶቻችን መልእክት እናስተላልፍበታለን። አንድነታችንን ለዓለም ህዝብ የምናሳይበት ስለሆነ የአዲስ አበባ ህዝብ ልክ እንደ ከዚህ ቀደሙ የኛም አባላት፣ የተፎካካሪ ፓርቲ አባላት፣ ደጋፊዎች እንዲሁም አባል ያልሆናችሁ ሁላችሁም በአንድነት ቆመን ኢትዮጵያ ሀገራችንን ካለባት መከራ እንታደጋት የሚል ጥሪ እናስተላልፋለን።
ሌላኛው የአዲስ አበባ ወጣቶች ማህበር ፕሬዚዳንት ወጣት ገዛኸኝ ገብረ ማርያም የትግራይ ወጣቶች ለሽብር ቡድኑ ህይወታቸውን መሰዋት ሊበቃቸው ይገባል ብለዋል።
የትግራይ አቻዎቻችን ለአንድ ቡድን ብለው ወርቃማ የሆነ ወጣትነት ጊዜያቸውን፣ እድሜያቸውን፣ ህይወታቸውን መሰዋት አለባቸው ብለን አናምንም። ይሄ ደግሞ ጦርነት ነው። ጦርነት ወጣቶችን አብዝቶ ይጎዳል፣ በርካታውን ይጎዳል፣ የድህነት ጊዜያችንን ያራዝምብናል። ስለዚህ የትግራይ ወጣቶች ይሄን እየተመለከቱ ከዚህ አጥፊ ቡድን ጎን ሊሰለፉ ይገባል የሚል ነገር ስለሌለን በአመክሮ እንመክራለን።
የአዲስ አበባ ከተማ መምህራን ማህበር ፕሬዚዳንት አቶ ድንቃለም ቶሎሳን በበኩላቸው የኢትዮጵያን ሉዓላዊነት ለማስከበር የትምህርት ማህበረሰቡ ከመንግስት ጎን ሊቆም ይገባል ብለዋል።
ቅዳሜ ዕለት በሚደረገው የሰላማዊ ሰልፍ ላይ መምህራንም የትምህርት ማህበረሰቡ ይህንን አገራዊ ጥሪ ተቀብለው መንግስት ለሚያደርገው ጥረት ከጎኑ ሆነን የሀገራችንን ሉዓላዊነት የምናስከብር መሆኑን በደንብ አድርጎ እንዲሰመርበት እንፈልጋለን።
የከተማው ነዋሪዎችም የኢትዮጵያን ሉዓላዊነት የሚዳፈሩ አካላትን ለመቃወም በተዘጋጀው ሰላማዊ ሰልፍ ላይ እንዲሳተፉ አዘጋጆቹ ጥሪ አቅርበዋል።